አልፏል ማለት ነው። إنا لله وإنا إليه راجعون كل نفس ذائقة الموت። እውነት ለመናገር በጣም ያሳዝናል ማለት ነው። እንደውም ሞት ለማንም አይቀርም። ነገር ግን ቤተሰብ ጋር ሀገር ጋር ደግሞ መሞት ደግሞ ጸጋ ነው። በጣም ያሳዝናል። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች ሰላም ጤና ይስጥልኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ብዝት ይበልልኝ። እንዲሁም ክርስቲያን ወገኖች ሰላም ሰላም ብያለሁ። ሀገራችን ኢትዮጵያን ሰላም፣ ፍቅር፣ አንድነት ይስጥልን እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share እንዲታደርጉ በትህትና በአክብሮት ጠይቃለሁ ማለት ነው። እንዲሁም ነባሮች share፣ like ማድረጋችሁን አትርሱ። ስለምታበረታቱኝ እጅግ አድርጌ ነው የማመሰግነው። ቤተሰብ እንግዲህ በጣም ያሳዝናል። እህታችን በዱባይ ማለት ነው በመዳም ቤት በጣም ያሳዝናል። እንግዲህ ህይወቷ ማለፉን ሰምተናል ማለት ነው። እጅጉን ልብ ይሰብራል። ያልፍልኛል ብሎ ህይወትን ኑሮን አሸንፋለሁኝ፣ ቤተሰብ እረዳለሁኝ፣ ከነበርኩበት የተሻለ ህይወትን ለመፍጠር ተብሎ ሀገር ተወጥቶ እንደዚህ ህይወትን ደግሞ ባጭር መቅረት እጅጉን ያሳዝናል። ሁላችንም ወደዛው ነን። አላህ ስብሐነ ወተዓላ ጀነት ለፊርዶስን ይወፍቃት። እውነት በጣም ያሳዝናል። እንግዲህ እህታችን በዱባይ ነው እንግዲህ ከመጣች 9 ወሯ ነው። ግን ትታወቃለች፣ ቲክቶክ ላይ ትወጣለች ምናምን አሉነ ሳሪ። እኔ እንኳ በእርግጥ አላቃትም። ሳሪ ራሱ በጣም ነው የደነገጠችው። እውነት እኔ አላቃትም በእርግጥ። ተፍቲሽ ማነው ተስፊሽም እንግዲህ ሬሳውን ተባብረው ወደ ሀገር ነገ ጠዋት እንደሚገባ አስክሬኑ ተሰምቷል ማለት ነው። ከባድ ነው እውነት በጣም እንደው ያ ረቢ እንደው አላህ ይጠብቀን እውነት በጣም ማለት ነው። በስደት በዓለም ላይ ያለን ስደተኛ በሙሉ አላህ ይጠብቀን፣ መጥፎ ነገሮችን ሁሉ ይያዝልን እላለሁ ማለት ነው። እንግዲህ እህታችን ከመጣች 9 ወሯ ነው። በመዳም ቤት እየሰራች እያለ ምንም አልታመመችም። እንደ ማንኛውም ቲክቶክ ላይ ትመጣለች። ምንም ህመሟንም ምንም ነገር አልተሰማም። ግን ድንገት ልቤን ብላ ነው በዛው ሞቷን የተሰማው ማለት ነው። አብረዋት የሚሰሩም እንግዲህ ምንም እንደ ህመም ምንም እንደሌላት እና በማንኛውም ቀን ምንም እንደማያማት ምንም ነገር የህመም ስሜት እንደማይሰማት ነው የተናገሩት ማለት ነው። ነገር ግን ልቧን ልቤን ብላ ነው በድንገት ህይወቷ ያለፈው ብለዋል ማለት ነው። እጅጉን ያሳዝናል። إنا لله وإنا إليه راجعون كل نفس ذائقة الموت። አላህ سبحانه وتعالى ጀነተል ፊርዶስን የወፍቅሽ እህቴ፣ ያልፍልኛል ብለሽ ኑሮን አሸንፋለሁ ብለሽ ከሀገርሽ ወጥተሽ እንደዚህ በመሆኑ እጅጉን ያሳዝናል። እውነት ከምንም ያኔ እንደው ከባድ ነው ወላሂ ከባድ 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 ነው። አላህ ይርሃምሽ፣ አላህ ይርሃምሽ ያ ረብ። ቤተሰቦችሽንም እንግዲህ አላህ ሶብሩን ይስጣቸው። ዋይብ ላይ ለእናቷ ማለት ነው። እንግዲህ አባቷ ዛሬ ጠዋት እንደመጡ አዲስ አበባ ማለት ነው። በነገራችን ላይ ልጅቷ የጅማ ልጅ ናት እንዳሉት የጅማ ልጅ ናት ልጅቷ። ቤተሰቦቿም እንግዲህ እሷን ለመቀበል ሙታለች ብለዋቸው ሳይሆን እንግዲህ ከመጣች ከኢትዮጵያ ወደ ዱባይ ከገባች ገና 9 ወሯ ነው። ግን አሟታል ተብሎ ነበረ ቤተሰቦቿ ወደ አዲስ አበባ የመጡት ማለት ነው። ነገር ግን መሞቱን እነ ተስፊሽ ሲሰሙ አባትየውን እንግዲህ ወደ ጅማ መልሰዋቸዋል ማለት ነው። ደህና ናት፣ ነገ እኛ ይዘናት እንመጣለን ብለው አባቷ እንደመለሷት ነው ተስፊሽ የተናገረው ማለት ነው። ነገር ግን ወንድሟ አሁን አስክሬኑን እየጠበቀ አዲስ አበባ ይገኛል። አስክሬኑን ይዘን ነገ ወደ ጅማ እንሄዳለን ብሏል ተስፊሽ ማለት ነው። እውነት በጣም ያሳዝናል። ዱንያ ይችላል ዱንያ ሱብሓነላህ ዱንያ እኛ ብዙ ነገር እናስባለን፣ ብዙ ነገሮች እናቅዳለን። ሞት ግን እሱ ይቀድመናል። ሱብሓነክ ያ ረብ። አላህ አሟሟታችንን ኻቲማችንን አላህ ያሳምርልን። እንግዲህ እህታችን እንደ ማንኛችንም ያልፍልኛል ብላ ኑሮዬን እቀይራለሁ ብላ ከሀገሯ ወጥታ በዚህ እንደዚህ ህይወቷ በማለፍ እውነት ለመናገር በጣም ያሳዝናል። إنا لله وإنا إليه راجعون كل نفس ذائقة الموت። ሁላችንም ወደዛው ነን። አላህ ቤተሰቦቿንም ሶብሩን ይስጣቸው። ወላሂ በጣም ያማል። እንግዲህ አስባችሁታል ከመጣች 9 ወሯ፣ በ9 ወሯ ነው እንግዲህ ምንም ህመም የለባትም፣ ምንም የሚያማትም የሚሰማትም ስሜት ምንም ነገር የለም። ነገር ግን በድንገት ህይወቷ ማለፍን ተሰምቷል ማለት ነው። እውነት እኔ በእርግጥ አላቃትም፣ ግን ቲክቶክ ላይ እንደምትመጣ ሳሪም ታውቃታለች። እሷ ራሱ ሳሪ ራሱ እኔ በፍጹም ላምን አልቻልኩም ብላለች ማለት ነው። ምክንያቱም ሳሪ ታውቃታለች። በእርግጥ ከሳውዲ ማን ነው ከኢትዮጵያ ወደ ዱባይ ከመጣች 9 ወሯ ነው። ግን ታዋቂ እኔ ከዛ ወዲህም ስደት መታ ታውቅም አታውቅም አላቅም። ግን እንደሚሉት ከሆነ ታዋቂ ናት ማለት ነው። እንደሚሉት ከሆነ ታዋቂ ናት። እነ ሳሪ ራሱ በጣም ነው ያዘኑት። ተስፊሽም እንደዛው በጣም ነው ያዘነው። እሱ ራሱ ያው እንግዲህ የሚዲያ ሰው ስትሆን ነው እሱም ራሱ እንደዚህ እንትን ሊል የቻለው ማለት ነው። ሳራም እንደዚሁ ህመሟንም አልሰማንም፣ በቃ ምንም ምንም አልሰማንም። ግን ዱባይ ያኔ መዳም ቤት እየሰራች ነው ድንገት ህይወቷ ሞቷን የተሰማው። በጣም ያሳዝናል። ኢና ሊላሂ ወኢና ኢለይሂ ራጂዑን። ኩሉ ነፍሲ ዛኢቀቱል ሞት። እውነት ለመናገር ሞት ለማንም አይቀርም፣ ግን እንደዚህ ሳናስበው መጥቶ ቅጥፍ ያደርገናል። ወላሂ እንደው አላህ ሶብሩን ይስጣችሁ ለእናቷ፣ ለአባቷ፣ ለቤተሰቦቿ እንዲሁም ደግሞ ለሚያውቋት ጓደኞቿ፣ ለወዳጅ ዘመዶቿ አላህ ሶብሩን ይስጣቸው ማለት ነው። እና ውድ ቤተሰብ ዱዓ አድርጉላት። በነገራችን ላይ ሞቱ ከፍቷል። በዛም ስንሄድ እገሌ ሞተ፣ በዚህም ስንሄድ እገሌ ሞተ፣ በዚህም ስንሄድ እገሌ እኮ ሞቷል። ወላሂ በጣም እኔ እንጃ፣ እኔ ሞት በጣም እየከፋ ነው። አላህ ይጠብቀን። ሞት እኮ ለማንም አይቀርም። ሞት ለማንኛችንም አይቀርም። ነገር ግን አላህ መልካም ስራዎችን ሰርተን ኻቲማችንን አሳምረን እንደው አሟሟታችን ያሳምርልን። በተለይ በስደት እንግዲህ ከመጣን የቆየን ከቤተሰቦቻችን ጋር ስንት ዓመት ተለይተን ሀገር እንገባለን እያልን ብዙ ነገሮች አስበን ይሄ ነገር ደግሞ ሞት ይፈጠራል። ግን አላህ እንደ ቤተሰቦቻችንም አይናቸውን አይተን እነሱም አይተውን አላህ ያረብ አደራውን። እውነት እኔ ሳስበው አንዳንድ ጊዜ እንጃ የአላህ እና በጣም ከባድ ነው። እህታችንን ዱዓ አድርጉላት ሁላችሁም። አላህ ቀብሯን ኑር ያድርግላት፣ ጀነተ ፊርዶስን ይወፍቃት ያ ረብ። በጣም ታሳዝናለች። እንግዲህ አስባችኋል፣ 9 ወሯ almost አመት እንኳ አልሆናትም። አስባችሁታል። እንግዲህ በ9 ወሯ ነው እንደዚህ ህይወቷን መሞቷን የተሰማው ማለት ነው። በጣም ያሳዝናል። ህይወት እንደዚህ ናት። ህይወት ሸክላ ናት። እውነት ህይወት ሸክላ ናት፣ ተሰባሪ ናት። በድንገት ሸክላ ናት። ወላሂ እኛ ብዙ ነገር እናስባለን። ይችን አድርጊያት፣ ይሄን አድርጌው፣ በዚህ ወጥቶ በዚህ ገብቶ፣ ይሄን እንደዚህ አድርጌ፣ ይሄን እንደዚህ መልሼ፣ ይሄን በቃ በጣም ከባድ ነው እና ህይወት አስቸጋሪ ናት እና አላህ የሶበራቸው ቤተሰቦቿንም። እውነት በጣም ከባድ ነው። እውነት በጣም ከባድ ነው። ቤተሰብ ዱዓ አድርጉላት። ወላሂ በዱዓ እና እናግዛት፣ የአላህ ጀነተል ፊርዶስን እንዲወፍቃት ማለት ነው። እንዲሁም ቤተሰብ እስኪ እንዴት ነው የእንትና የሶሪያን በሶሪያ ላይ የተፈጠረው በመቀጠል እንግዲህ ይዤላችሁ የመጣሁት በሶሪያ ላይ የተፈጠረውን ያያችሁን ምን ተሰማችሁ? እውነት ለመናገር ሱብሓነክ ያ ረብ፣ እንደው አያዱንያ አያዱንያ። እኔ እውነት ለመናገር ካየሁ ጀምሬ በጣም አሞኛል፣ ወላሂ ልቤን አሞኛል። እንደው ያያችሁ ሲ comment ላይ ጻፉልኝ። የሶሪያ ላይ የተፈጠረው ድርጊት እንግዲህ ይህን 3-4 ቀን በሶሪያ የተደረገውን ሰምታችኋል። ማለት የሶሪያ መንግስት እንግዲህ የበፊቱ ማን ስሙን እንጃ፣ አላህ ሸይጣን ይጥራው ኢንሻአላህ። እና አልበሽር አሰድ የሚባለው ሰውዬ፣ በሽር አሰድ የሚባለው የሶሪያ 16 ዓመት እንግዲህ ሶሪያን ታውቃላችሁ። ሶሪያ ግልብጥብጧ ወጥቶ ህፃን፣ ደካማ፣ ሽማግሌ፣ ወጣት ምናምን የለም። እንግዲህ ሁሉም ህይወቱን አጥቶ ቤታቸው ፈርሶ ከመኖሪያቸው እንደ ማንኛቸውም አላላቸውም እንደ ማንኛውም አረብ ሀገር እነሱም ማንኛውንም ሰራተኛ ቀጥረው የሚኖሩ ነበሩ። እንግዲህ አረብ ናቸው እና የመንግስታቸው እንትን ነው እንግዲህ። እና እንግዲህ መንግስታቸው ከ16 ዓመት 16 ዓመት ያክል፣ 16 ዓመት ነው፣ 24 ዓመት፣ 24 ዓመት መሰለኝ ከገዛ በኋላ እንግዲህ ያኔ ጊዜው ደርሶ ያው ከሀገር እንደኮበለለ ተሰምቷል ማለት ነው። ያ እንግዲህ መንግስታቸው ከሀገር ሲኮበለል እስር ቤቱ እንዳለ በቃ እስር ቤቱ የታሰሩት ሁሉ በቃ ሲፈታ እኔ በጣም ነው ያዘንኩት፣ እውነት ለመናገር ዋላ ሀገራችን ነው ያልኩት። ወላሂ አይ ዙልም! እኔ ወላሂ ይሄ ሰውዬ አሁን እኔ ምን አይነት ምግቡን ሲበላው እንዴት ተዋጠው፣ ውሃውን ሲጠጣው እንዴት እንዴት ተዋጠው፣ እንደው በቃ ሲራመድ እንዴት እንደው ጂስሙ እንዴት እንዴት ተገዛለት። እነዛን ሚሳኪን 40 ዓመት 30 ዓመት፣ እድሜያቸው የ15 ዓመት ከሆነ 40 ዓመት ታስረው 30 ዓመት እንደዛ ብስብስ ብለው አቅላቸው ሙካቸው አይምሯቸው ተበላሽቶ ወላሂ በጣም ነው የሚያሳዝኑት። በጣም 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 ማለት ነው። የዚህን ያክል ጭካኔ ከምድር ላይ ምድር ቤት ላይ እስር ቤት ምድር አስባችሁታል? ምድር ቤት እንግዲህ ምድር ቤት ነው እስር ቤታቸው። ማንም ሰው የማያየው ቦታ ምድር ቤት ነው እንግዲህ እስር ቤታቸው። እዛ ብስብስ ብለው ገና ሕፃን ሆነው እስር ቤት ገብተው እርጅት ብለው በቃ ህይወታቸው ጂስማቸው እኔ እንጃ በጣም ነው የሚያሳዝኑት። እና እንደው እስኪ ስንቶቻችሁ ናችሁ ያንን አይቶ ልቡ የተሰበረው? እኔ እውነት ለመናገር አይቸው እስካሁን ድረስ በቃ እኔ እንጃ ልቤን አሞኛል አልኳቸው። እኔ በጣም በጣም ሱብሓነክ ያ ረብ እንደዚህም ያለ ጉድ አለ። እና እንደው ዱዓ አድርጎ እውነት ለሀገራችን፣ እኛም የሀገራችን ጉዳይ ተመልከቱ፣ በጣም ከባድ ነው። እኛም ሀገር ያው እንደዚህ ባይሆንም እኛም ሀገር ብዙ ነገሮችን ብዙ በደልና ብዙ መከራዎችን እየሰማን ነው። አላህ እንደው ሰላሙን ይፍጠርልን፣ እንደው ለህዝብ እንዲሁም ደግሞ ለማንኛውም ለማህበረሰብ የሚበጅ ኸይር ነገር ይሻ እላለሁ። ውድ ቤተሰብ፣ ይሄን ልባቸው የቻልኩት እንደው የተሰማኝን ለመተንፈስ ያክል ነው እንጂ በእህታችን ጉዳይ ነበር የመጣው። እህታችንም አላህ ጀነት ለፍርዶስን ይወፍቃት፣ ቤተሰቦቿን፣ ዘመድ ወዳጆቿን አላህ መጽናናቱን ይስጣቸው እላለሁ። ውድ ቤተሰብ፣ የዛሬው ቪዲዮ ይህንን ይመስል ነበር። ሁላችሁም like፣ share እያደረጋችሁ አበረታቱኝ። የምለቃቸው ቪዲዮ ደግሞ ታያላችሁ። ለምንድን ነው ግን like የማታደርጉት? Like አድርጎ፣ አይከፈልበትም ውዶቼ። በተመሳሳይ በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። Bye bye።